አቶ ኤርጃን።
ታዲያስ ወይዘሪት ዘይነብ እንኳን ደህና መጣሽ።
እሺ ሰላም። ካንተ ሳልሰማ ስቀር ለምን ጎራ አልልም ብዬ አስቤ ነው። እንዳልረበሽኩ ተስፋ አደርጋለሁ።
አልረበሽም። ቁጭ በይ። የሚጠጣ ነገር ትፈልጊያለሽ?
አይ አመሰግናለሁ። አንዳንድ ፎቶዎች አንስቼ ነበር እና ይዤ ልመጥቻለሁ። እኔ ወድጃቸዋለሁ፣ አንተም ትወዳቸዋለህ ብዬ ተስፋ አደርጋለሁ።
በጣም ቆንጆ ነው። በድጋሚ ቆንጆ ቆንጆ ነገር ማንሳት ችለሻል።
በጣም አመሰግናለሁ።
እውነት ለመናገር እኔ የዚህ የጥናት ቡድን ውስጥ ላይሽ ፈልጌ ነበር እና ተማሪዎቹም ስራሽን አይተው በጣም ጓጉተዋል። ግን ዋናው ርዕሰ መምህር እስካሁን ድረስ በጀቱን አላጸደቀውም።
ገባኝ። አዲስ ነገር እስካገኝ ድረስ ጊዜያዊ ስራ ገብቻለሁ።
ኧረ እባክሽ፣ የት ነው?
አንደኛ ደረጃ ትምህርት ቤት ጸሐፊ ሆኛለሁ።
በእንጥልጥል እንዳስቀመጥንሽ ይገባናል። ይቅርታ።
አይ እንደዚያ ያልኩበት ምክንያት ይህ አይደለም። ግን እዚህ የምገባ ከሆነ ስራውን ከመልቀቄ በፊት ማሳወቅ ይኖርብኛል።
ሌሎች ስራዎችም አሏት ብዬ አስባለሁ።
አዎ፣ ቆይ አንዴ ላሳየህ። ወይዘሪት ዘይነብ እዚህ በጣም ቆንጆ ስራ አላት። ኦ በነገራችን ላይ ሳላስተዋውቃችሁ ረሳሁት። አሊ ይባላል፣ ወንድሜ ነው።
ስለተዋወቅኩ ደስ ብሎኛል።
እኔም።
አታስቢ ወይዘሪት ዘይነብ፣ ድጋሚ ርዕሰ መምህሩን ስለዚህ ጉዳይ በደንብ አናግረዋለሁ።
እሺ።
ፎቶግራፍሽ ውጭ ሀገር ላይ ለህትመት በቅቷል አይደል?
አዎ፣ ጀርመንና ቤልጅየም ውስጥ ብዙ መጽሔት ላይ ወጥቷል።
በጣም ጥሩ። አንድ ወይም ሁለት መግዛት የምንችል ይመስልሻል?
አይ ለሽያጭ አልቀረቡም።
ችግር የለውም። የሚሸጡ መስሎኝ ነበር፣ ግን በነገሩ በጣም እንደተገረምኩኝ ሳልነግርሽ አላልፍም።
ከዚህ በላይ ጊዜያችሁን አልሻማ፣ ብሄድ ይሻላል።
ይቻላል፣ ይቻላል። አዲስ ነገር ካለ ደውልልሻለሁ።
አመሰግናለሁ። ደህና አደራችሁ። ቁጭ በል። መሌክ የለችም እንዴ?
እኔ እንጃ መምህር፣ ዛሬ አልመጣችም።
እሺ፣ የቤት ስራችሁን ክፈቱ።
እንደኔ እዚህ ደረጃ ከደረሰ የህዝብ ማህበራዊ ሰራተኞች መግባት ያለባቸው ይመስለኛል። ብናዝን ምንም ጥቅም የለውም። ቤቷ ውስጥ የሆነ አይነት ችግር ተፈጥሮ ሊሆን ይችላል። መሊክ ችግር ውስጥ ገብታ ሊሆን ይችላል።
ስለፈጠረሽ አምላክ፣ ይህንን ደግሞ ከየት ነው ያመጣሽው?
ነገርኩህ እኮ ጌታ፣ ይቺ ልጅ አካላቷ ላይ ቁስልና ጠባሳዎች አሉባት።
አዎ እሺ፣ ግን ጠባሳዎቹ በምን ምክንያት እንደመጡ አናውቅም። ልጅ ናት እኮ፣ ትወድቃለች፣ ትነሳለች፣ ትቆስላለች፣ ትታመማለች።
ግን ዛሬ ወደ ትምህርት ቤት አልመጣችም።
እሺ፣ እናቷ ዛሬ ጠዋት ደውላ ነበር እና ጉንፋን ይዟታል ብላለች። በዛ ላይ ልጅቷ ስለምንም የተናገረችው ነገር የለም።
ህፃኗ ምንም ቅሬታ ማሰማት አትችል ይሆናል፣ ግን ሁላችሁም እንደምታውቁት ብዙ መጽሐፍቶች ላይ ልጆች ስቃያቸውን ለመሸፈን እንደሚሞክሩ አንብበናል። ምናልባት እሷም እንደዛ እያደረገች ይሆናል። እኔ የሚያሳስበኝ እሱ ነው።
መጽሐፍ ላይ ያንን አንብበሻል አይደል?
አዎ።
ተረድቼሻለሁ ወይዘሮ ሴዝጊን። ግን ገና ለገና መጽሐፍ ላይ ባነበብሽው ነገር ተነስተን እናትና ልጅን ልናለያይ አንችልም። እነሱ ውስጥ ጣልቃ ለመግባት ሌላ ተጨማሪ ነገር ማግኘት ይኖርብናል። ለምሳሌ የሆስፒታል ማስረጃዎችና የዓይን እማኝ ካለ ደግሞ በጣም ጥሩ ነው። ጥርጣሬሽን የሚያረጋግጥ ማንኛውም መረጃ ካለሽ ደውይልኝ። ከዛ በኋላ እርምጃ እንወስዳለን ማለት ነው።
እሺ ጥሩ። ማረጋገጫ የምትፈልጉ ከሆነ ምንም ችግር የለውም። በኋላ ላይ ከአስተማሪዎች ጋር ሆነን ወደ እሷ ቤት እንሄዳለን። እንሄዳለን አይደል ወይዘሪት ዘይነብ?
እንሄዳለን።
አዎ፣ ምክንያቱም አሁን የእሷ ክፍል አስተማሪ ነሽ።
እሺ፣ መሄድ በጣም አስፈላጊ ከሆነ እሺ፣ ሂዳችሁ ያለውን ነገር ማየት ትችላላችሁ። ግን እዛ ምንም አዲስ ነገር እንደሌለ እርግጠኛ ነኝ። ለማንኛውም አቶ ፋሩክ እባክህ ወደ ቢሮ እንሂድና ሻይ ቡና እንበል።
ከአንቺ አዲስ ነገር እስክንሰማ ድረስ እንጠብቃለን።
እሺ።
ቅደም።
መሊክ፣ መሊክ ውዴ ቤት ነሽ? ሴንጊዝ ነኝ አስተማሪሽ።
እዚህ ያሉ አይመስለኝም።
አዎ፣ ምንም አይነት ድምፅ አልሰማሁም። ማንም የለም።
ማንን ፈልጋችሁ ነው?
አክስቴ ሰላም፣ እኛ የመሊክ አስተማሪዎች ነን። ወይዘሮ ሽሌን ፈልገን ነበር።
ሄደው መሆን አለበት። ጄንጊዝ ቤት ነው የሚሆነው፣ ግን በር ሊከፍትላችሁ አይችልም።
አቶ ጄንጊዝ ማን ነው? የወይዘሮ ሹሌ ባለቤት?
አዎ፣ ባሌ ነው የምትለው። የድሮ ባሏ ሞቷል።
ገባኝ።
ብታዩ ቀንና ማታ ነው የሚጣሉት። ማብቂያ የሌለው ነገር ነው። እኛ ስልችትን ያለ ምርን ያለን በጣም ያበዙታል።
እሺ፣ ለማንኛውም እናመሰግናለን። ደህና ዋይ። ምን እናድርግ? እንሂድ እንዴ? ቆይ እየመጡ ነው። ወይዘሮ ሹሌ ይቺ ልጅ ደግሞ አይኗ ምን ሆና ነው? ቆይ
ምንድን ነው ቤቴ ምን ትሰራላችሁ?
መሊክ ትምህርት ቤት ሳትመጣ ስትቀር ተጨንቀን ነው።
ኦ አምላኬ፣ የቀረ ተማሪ ሲኖር ሁልጊዜ እንዲህ ነው የምታደርጉት ማለት ነው?
አይ ግን የመሊክ ጉዳይ ለእኛ ትንሽ የተለየ ነው እመቤት።
ለርዕሰ መምህሩ ደውዬ እንደታመመች ነግሬዋለሁ።
አይንሽ ምን ሆነሽ ነው? ምንድን ነው? ምን ተፈጥሮ ነው? ደህና ነሽ ውዴ?
ለአስተማሪዎችሽ ንገሪያቸው። መሊክ፣ አይንሽ ምን ሆነሽ ነው?
አይኔን ኳስ መቶኝ ነው መምህርት።
ስትጫወቺ ነው አይደል?
ንገሪኝ እስቲ እመቤት፣ ይህንን ጉዳይ እስከ መቼ ልትደብቂው ነው? ጉንፋን የያዛት ብለሻል ነበር እንዴ? እንደማየው ግን ይቺ ህፃን አይኗ ተጎድቷል።
ቆይ አንቺ ምን አገባሽ እመቤት? ይመለከትሻል። ቆይ ግን አንቺ ልጆች አሉሽ?
አይ ግን
እና ስለምንድን ነው የምታወሪው? ልጅ ናት እና አዲስ ነገር አይደለም። ይወድቃሉ፣ ይነሳሉ፣ በቃ።
እና ይሄ ነገር ትክክል ነው ብለሽ ታስቢያለሽ?
ስለምንድን ነው የምታወሪው? በእናትሽ ስለፈጠረሽ አምላክ ከመንገዴ ዞር በይልኝ። እሺ ሂጂ ሂጂ ሂጂ።
ከፍቅረኛሽ ጋር እንደምትኖሪ ሰምቻለሁ። ከመሊክ ጋር ያለው ነገር እንዴት ነው?
ምን አገባሽ ሴትዮ፣ ምን አገባሽ? ይሄ የኔ ችግር ነው፣ አንቺን አይመለከትሽም። ሂጂ ከዚህ።
እማዬ ነይ፣ ይኸውልሽ ብስኩቶቹ ይቀዘቅዛሉ። በጣም እርቦኛል። በዛ ላይ አጎቴ ጀንጊስ እየጠበቀ ነው።
ግቢ በቃ።
አየሽ አይደል ስታወራ እንዴት ግንፍል ግንፍል እንደምትል እያየሽ ነው። ያለችውን አንድም ቃል ቢሆን አላመንኳትም። እቺ ምስኪን ህፃን አሁንም ለእናቷ እየሸፈነች ነው። ከለላ የሚያስፈልጋት እሷ እንደሆነች አላወቀችም። ትክክል አይደለሁም?
አዎ ትክክል ነሽ። ምንድን ነው ማድረግ ያለብን?
እንዴት አድርጌ እንደማረጋግጥላቸው አላውቅም። ከባድ ነው። ህፃኗ ምንም ነገር ለመናገር ፈቃደኛ አይደለችም። ቢያንስ ፎቶ ብናነሳት ጥሩ ነበር። ለማንኛውም ምን ማድረግ እንችላለን? ሄደን ለአስተዳዳሪው እንንገረው።
አንድ አይነት ጉዳይ ነው ይዛችሁልኝ የመጣችሁት? ስለፈጠረሽ አምላክ እዚህ ውስጥ አትግቢ። ከእነዚህ ሰዎች ጋር እንድጋፈጥ አታደርጊ።
እና ይሄን ነገር እያየን ዝም እንበል ነው የምትለው? የሚያሳድጋት የእንጀራ አባቷ እንደሆነ እየነገርኩ እኮ ነው። ምን ሆነሃል? ልጅቷን እያሰቃዩት እኮ ነው። እንደውም ውስጤ ልጅቷን አግተሽ ውሰጃት እያለኝ ነው።
የምን ማገት ነው? ስለምንድን ነው የምታወሪው?
አወስዳታለሁ። እናትየዋ ይቺ ቆንጆና ምስኪን ህፃን አትገባት።
የማይሆን ነገር አታወሪ ወይዘሪት ሴዝጊን። ያ አይሆንም። ስለ ትልቅ ወንጀል ነው የምታወሪው። ቆይ አግተሽ ብትወስጃትስ? ከ2 ቀን በኋላ መያዝሽ አይቀርም። ልጅቷም ወደ ወላጆቿ መመለሱ አይቀርም። ከዛ አንቺ እስር ቤት ያስገቡሻል። ስለ እንደዚህ አይነት ነገር በድጋሚ መስማት አልፈልግም። በቃ የማህበራዊ አገልጋዮች የሚሉሽን ብቻ ስሚ። ከዛ ውጪ እንዳትወጪ። ተግባባን?
ግን አለቃ ይኸውልህ፣
ይሄ ጉዳይ ተዘግቷል። ሌላ ስራ አትሁኝብኝ።
ምን አይነት ጣጣ ነው? ቆይ ለምንድን ነው ይች ልጅ ማንም እየረዳት ያልሆነው? ሰው እንዲያምናት የግድ መሞት አለባት ማለት ነው? ቆይ ያሉ አሳያችኋለሁ። ይህንን ነገር በምንም ታምር አልተውም። ማስረጃ ነው የፈለጉት አይደል? ስለዚህ ቤቷ ሄጄ በር ላይ ቁጭ ብዬ ጠብቂያት ወደዚህ አመጣታለሁ። ማን ነው ደግሞ? ሄሎ ወይዘሪት ማክቡል፣ ሰላም ሰላም። እኔ መንገድ ላይ ነኝ። አላረፍድም። በ5 ደቂቃ ውስጥ እደርሳለሁ። እሺ እሺ፣ ጥሩ እሺ። በጣም ነው የማመሰግነው። አይ እኔ እረስቸው ቀሚሴን ማለት የሙሽራ ቀሚሴን ለመሞከር ሰፊ ጋር መሄድ አለብኝ። እስከነ ጭራሹ ረስቸው ነበር። የሰርግ ሂደቱን ከሙስጠፋ ጋር እንጀምራለን እና ስለ ዝግጅቱ የማስብበት ጊዜ ያስፈልገኛል። ምንም አይነት ጊዜ የለኝም። የምር ጊዜ የለኝም። ምን ማድረግ እችላለሁ? ከዚህ አስተዳዳሪው ካልፈቀደ በስተቀር ወደ ቤት መሄድ አልችልም። የማደርገው ነገር የለኝም። በቃ እኔ ልሄድ። እሺ፣
ደህና ዋይ። ሄሎ አቶ ኤርጃን። አዎ 4 ሰዓት ላይ አዎ፣ ነፃ ነኝ። እሺ እሺ፣ በጣም አመሰግናለሁ። ደህና ዋሉ።
ወይዘሪት ዘይነብ።
አቶ ኤርጃን ወደ አንተ እየመጣሁ ነበር።
እንኳን ደህና መጣሽ።
ሰላም።
በስልክ እንደነገርኩሽ ነው። ርዕሰ መምህሩ በአካል አግኝቶ ሊያወራሽ ይፈልጋል። ግን ቢሮ ካለ ሊሆንና ልንገርሽ፣ እስከዛ ድረስ ቢሮ ውስጥ መጠበቅ ትችያለሽ።
እሺ።
አንተም በጣም ተርበሃል አይደል? አይዞህ።
ሰላም።
ሰላም። አቶ ኤርጃን ከርዕሰ መምህሩ ጋር ነው።
ችግር የለውም፣ እጠብቀዋለሁ። እሺ፣ እንዴት ነሽ?
በጣም ደህና ነኝ።
ስለ አንቺ አንዳንድ ነገር አጣርቼ ነበር።
አልገባኝም። ለምን?
ምክንያቱም ፎቶሽን በጣም ወድጄዋለሁ፣ ግን የበለጠ ለሴት ነው ደስ የሚለው።
ማለት የሴት ነገር ደስ አይልህም?
አይ፣ በሌላ መንገድ አትውሰጅብኝ። ይሄ የኔ አስተያየት ነው።
ወይዘሪት ዘይነብ ርዕሰ መምህሩ እየጠበቀች ነው።
መጣሁ።
ወንድም ያለ እንግዲህ ትንሽ ላስጠብቅ ነው።
እሺ፣ ምንም ችግር የለውም። ሂጂ።
እስካሁን የት ነበርሽ? የእውነት እዚህ በውሃ ጥም እኮ ልሞት ነበር። አምጪው፣ ስጭኝ።
ደግሞ ይህ ምንድን ነው?
ቆሻሻ ነው።
መሀል ሳሎን ቤት ውስጥ ቆሻሻ ታስቀምጣለህ?
እና የት ላስቀምጠው ውዴ?
መሌክ፣
ድብብቆሽ እየተጫወትን ነበር እማዬ።
አዎ።
ጄንጊስ፣ ከዚህ በኋላ እንደዚህ አይነት ቀልድ እንዳትቀልድ። ደግሞ ሰዎችን በጣም እየተከታተሉን ነው።
እንደዚህ አትደንግጪ። ምንድን ነው? ልጅ እኮ ናት፣ ምንም አትሆንም። አረል ጭጫ አ
ሄጃለሁ እማዬ።
ፌስታሉን አታነሹም?
አንቺን በጣም በርዶሻል ጥንቸሌ። ነይ ነይ፣ እኔ ላሙቅሽ።
እሺ፣ አመሰግናለሁ አቶ ኤርጃን። ሜሌክ፣
እንዴ መምህርት፣
በዚህ ሰዓት እዚህ ምን ትሰሪያለሽ? እናትሽ እዚህ እንደሆንሽ ታውቃለች ውዴ? አዎ ቤት ነን። ነይ፣ እየጠበቅንሽ ነው። አታስቢ፣ መምህር ሴዝጊን አሁን መታ ትወስድሻለች። እሺ። እና ምንም አይነት ችግር ካለ ለእሷ መናገር ትችያለሽ። እንደምትረዳሽ እርግጠኛ ነኝ።
እያየሽ ነው?
ጥንቸሌ በጣም እርቧታል። አንድ ብስኩት መውሰድ ይችላል?
አዎ ትችያለሽ።
ብስኩት ቢ። እንኪ፣ ብዙ መብላት የለባትም፣ ጣፋጭ ነው፣ ያማታል። ስለዚህ ይሄንን እኔ ብበላው ይሻላል። አይ ምንም አራበኝም።
መብላት ትችያለሽ።
መምህር፣ በጣም ጥሩ ሰው ነሽ። ደግሞ በጣም ጥሩ ምግብ ታበስያለሽ።
እንቁላል ነው፣ ማንም ሰው ሊያበስለው ይችላል።
እማዬም በጣም ቆንጆ ምግብ ነው የምትሰራው። ሁሌ የምወደው ምግብ ትሰራልኛለች።
ለምሳሌ ምን? እናትሽ የትኛውን ምግብ ነው የምትሰራልሽ?
አፍሽ ውስጥ ምግብ እያለ ማውራት ብልግና ነው መምህርት።
ብቻችንን ያለ ነው። ስለዚህ ንገሪኝ።
ፓስታ። እናቴ ቆንጆ ፓስታ መስራት ትችላለች።
ፓስታ በምን?
በስጋና በቲማቲም ስጎና
ታዩ፣ ይቅርታ፣ መናገር አይጠበቅብሽም መሌክ። እና ደግሞ ትክክል ነሽ። አፋችን ውስጥ ምግብ እያለ ማውራት የለብንም።
ያንቺስ እናት ምግብ ማብሰል ትችላለች? ጎበዝ ትመስለኛለች። ሴት መምህሮች ልክ እንደ እናቶቻቸው ናቸው። ቆይ እናትሽ በጣም ቆንጆ ናት? ለምሳሌ ረጅም ጸጉር ነው ያላት ወይስ አጭር ጸጉር ነው ያላት? እስቲ ንገሪኝ። በጣም ቆንጅዬ ናት?
እኔ እንጃ፣ አላስታውሳትም።
ግን እናት እኮ አትረሳም መምህርት።
ማለቴ ለረጅም ጊዜ አላየኋትም።
እና ምንም አትናፍቅሽም?
አይ።
ለምን?
ምክንያቱም እናቴን እጠላታለሁ።
አመሰግናለሁ መምህርት።
የጥንቸልሽ ስም ማን ነው?
ሳክስ
ይመስለኛል። እናትሽ ናት ያወጣችላት። ብዙ እንግዶች እኔ ጋ አይመጡም። ለረጅም ጊዜ ብቻዬን ነው የምኖረውና ጥሩ ላስተናግድሽ አላስተናግድሽ አላውቅም።
እስቲ አሁን ደግሞ ስለምንወዳቸው ነገሮች እንነጋገር መምህር።
የምወደው ነገር የለኝም።
ምንም የለም? እኔ እኮ አንቺ በጣም የምትወጂውን አንድ ነገር አውቃለሁ።
ምንም እንኳን ሺህ ማይልሶችን ተጉዘው ቢሄዱ ስደተኛ ወፎች የቤታቸው መመለሻ ሊጠፋቸው አይችልም።
ሰማይ ላይ መንገድ አለ እንዴ መምህርት?
አዎ፣ ግን እንደምናውቀው አይነት አይደለም።
ቆይ መጀመሪያ ንገሪኝ፣ ምን አይነት መንገድ ነው ያለው? የትራፊክ መብራቶች አሉ ወይስ ባዶ መንገድ ነው?
አይ፣ እንደዚህ አይነት መንገድ የለም፣ ግን ወፎች ወዴት እንደሚሄዱ ያውቃሉ። ይኸውልሽ ሁሌ በበጋ ወቅት ባለ አረንጓዴ የዶሮ ጫጩቶች።
የዶሮ ጫጩቶች? ወይኔ በፈጣሪ እንዴት የሚያስቅ ስም ነው!
በዚህ ወቅት ላይ በማንኛውም ሐይቅ ውስጥ ዝያዎችና ዳክዬዎችን ማየት ይቻላል።
ዝያዎችና ዳክዬዎች።
አየሽ፣ እዚህ ጋር ይሄ ላባቸው ነው።
ላባ።
አዎ ላባ ነው።
መምህርት ግን እነዚህ አዕዋፋቶች ቤታቸው የት ነው?
እነዚህ ወፎች ሞቃታማ የሆነ ቦታ ነው የሚገኙት። ልክ ቀዝቃዛ ሲሆን ደግሞ ወደ ሌላ ቦታ ይሄዱና እዛ መኖር ይጀምራሉ።
በዚህ ላባ ነው የሚበሩት?
አዎ በዚህ ላባ ነው የሚበሩት።
ግን ወፎች እንዴት እንደሚበሩ ባውቅ በጣም ደስ ይለኝ ነበር መምህርት።
የምርሽን ነው? ከፈለግሽ ነገ ጠዋት ሄደን ማየት እንችላለን።
ከምርሽ ነው የምታወሪው?
አዎ። በጣም በጠዋት ስለምንወጣ እዚህ ማደር ትችያለሽ። ደግሞ ጠዋት ላይ በጣም ስለሚበርድ አንዳንድ ልብሶች ማዘጋጀት አለብኝ። የሚበላ ነገርም ላዘጋጅ።
ግን እናቴ ስለ እኔ በጣም ትጨነቃለች።
እውነትሽን ነው። እናትሽ በጣም ትጨነቃለች።
ይቅርታ አድርጊልኝ።
ችግር የለውም። ሌላ ቀን አስፈቅደሽ እንሄዳለን። መምህር ሴዝጊን መጥታለች። በይ ተዘጋጂ፣ ኮትሽን ደርቢ።
ወይዘሪት ዘይነብ ነይ ውዴ፣ ነይ ነይ፣ እኔ ላልብስሽ የኔ ቆንጆ። ቆይ ቆይ ልጄ፣ በጣም ጎበዝ የኔ ቆንጆ፣ ጎበዝ ጎበዝ። በይ አሁን ደግሞ ጫማሽን አርጊ። ነይ አርጊ እስቲ። አዎ በጣም ጎበዝ ጎበዝ። ወይዘሪት ዘይነብ እባክሽ ወደ ውስጥ ግቢ፣ ምንም አታስቢ። ልክ ቤት ሳደርሳት ወዲያው ደውዬ አሳውቅሻለሁ። ምንም አትጨነቅ እሺ። በየኔ ልጅ ወደ ቤትሽ እንሂድ፣ እንሂድ ውዴ። ይኸውልሽ ስሚ፣ ምንም አትፍሪ እሺ። እናትሽን አናግራታለሁ እና አትናደድብሽም እሺ ውዴ። ነይ በቃ።
እማዬ ይኸው መጥቻለሁ። እይ መምህሬ ናት እዚያ ያመጣችኝ። አታስቢ።
መሊክን እንዳጋጣሚ በምሽት መንገድ ላይ አግኝተናት ነው የኔ እመቤት። እኛ ማግኘታችን ጥሩ ነው። ፈጣሪ ይመስገን ስናገኛት ምንም የሆነችው ነገር የለም።
ወደ ውስጥ ግቢ ግቢ። ሰዓቱ ገና ነውና እንደምትመጣ አውቅ ነበር።
ቆይ አልተጨነቅሽም? ልጅሽ እኮ ናት። የት እንደነበረች አትጠይቂም እንዴ?
ግራ ገባኝ እኮ። ቆይ አንቺ ማነሽ? ቆይ ግን ልጄ ለምን ብቻዋን እንደማትታያት ግራ እየገባኝ ነው። ለምንድን ነው ከኛ ዞር ማለት ያቃተሽ? ቆይ
እንደማየው አንቺ በጣም ዘና ብለሽ ነው የምትኖሪው፣ ግን ደግሞ ልጅሽ ምንም እየተንከባከብሻት አይደለም። ልጅሽ ጥሩ ሁኔታ ላይ አይደለችም። ለዛ ነው የምከታተላት።
ይኸውልሽ በደንብ ስሚ። የዚች ልጅ እናት እኔ ነኝ። ገባሽ? እናቷ እኔ ነኝ። ለእሷ መከላከል የምችለው እኔ ብቻ ነኝ። የማይመለከትሽ ነገር ውስጥ ለመግባት አትሞክሪ። ከፈለግሽ ገደል ግቢ፣ ሂጂ። ፈጣሪ ያውጣኝ።
የተረገምሽ ይቺ ልጅ ካንቺ የሚጠብቃት ማን ነው?
አቶ ኤርጃን።
ወይዘሪት ዘይነብ ደህና አደርሽ? እንኳን ደስ አለሽ። ፕሮጀክታችን ጸድቋል እና ለጉዞ መሰናዶ ጀምረናል።
እውነት በጣም ደስ ብሎኛል።
ስለዚህ ትኬቱንና የጉዞውን መረጃ በተቻለ ፍጥነት እልክልሻለሁ።
እሺ፣ አመሰግናለሁ።
ይግቡ። አቤት ወይዘሪት ዜነብ።
አስተዳዳሪ፣ ይቅርታ የነገርኩህ የጥናት ቡድን ውስጥ ተቀባይነትን አግኝቻለሁ። ስለዚህ ስራዬን መልቀቅ አለብኝ።
ወይዘሪት አንዳምም የ30 ቀን እረፍት አስገብታለች እና በአንዴ ሰው መቅጠር አልችልም። ትንሽ ልታዘገዩ ትችያለሽ?
አዝናለሁ። ይቅርታ፣ ነገ ነው የሚሄደው። እዚህ ስራ ከመቀጠሬ በፊት ይህንን አስቀድሜ ነግሬክ ነበረ እኮ።
አዎ እሱን ነግረሽኛል። ግን ምን ላድርግ፣ ከባድ ነገር ውስጥ ነው ያለሁት። እድሌን ልሞክር ብዬ ነው። በይ እሺ፣ መልካም እድል። ፈጣሪ ይርዳሽ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ቀስ ቀስ ቀስ። ዛሬ ምሽቱ ለአንቺ ጥሩ አይደለም መሰለኝ። ምን ሆነሻል?
ምንም አልሆንኩም። ሰው መጥቶ ነበር። ሰምተህ መሆን አለበት።
አዎ የሌላ ሴት ድምፅ ሰምቻለሁ ውዴ። ግን ማን አባቷ ናት?
አይ ቶ ማለቴ አስተማሪዋ ናት። መሊክ መንገድ ላይ አግኝታት ይዛት መጥታ ነው እና አላስፈላጊ ነገር ተናገረች። በዛ ተናድጄ ነው።
ማራ ጭራሽ በሰው እያስበጠበጠችን ነው። ልጅሽ ይህን ሰሞን ራስ ምታት ሆናብኛለች። ስለዚህ በደንብ መቀጣት አለባት።
ይቅርታ መምህርት፣ ይቅርታ መምህርት። ሄ መምህርት ስሚኝ።
መምህራኖችሽን ሄ ማለት የለብሽም።
እሺ፣ ስደተኛ ወፎች ጋር እንደምትወስጂኝ ቃል ገብተሽልኝ ነበር።
ቃል አልገባውልሽም። እንሂድ ብዬሽ ነበር፣ ግን እዚህ ህይወት ላይ የምንፈልገውን ነገር ሁሉ ማድረግ አንችልም። እሺ።
እሺ ተይው መምህርት።
ሜሌክ፣ ማውራት ፈልገሽ ከሆነ የምትፈልጊው ነገር ካለ ችግር ከገጠመሽ መምህር ሴዚን ጋር ሂጂ። ገባሽ አይደል?
ሳክስ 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 ሳክስ፣ የት ነው ያለሽው? እማዬ ሳክስ የት ናት?
ወደ ገነት ሄዳለች። በቃ ሞታለች። በጣም አዝናለሁ። እሷ እድለኛ ናት። እዚህ የሚቆዩ ሰዎች ናቸው የሚጎዱት። ደግሞ የኔ ጥፋት አይደለም። እሺ ጄንጊዝ ትላንት ማታ ከመምህርሽ ጋር እዚህ መምጣትሽን ሰምቷል እና ደግሞ በጣም ተናዶብሻል። በይኔ ወደ ውስጥ ግቢ።
በጣም አዝናለሁ እማዬ። ወደ ገነት ሄድሽ አይደል ሳክስ? እዛ ደስ የሚል ነገር እንዳለ አስባለሁ። አታስቢ፣ ሁሉም ሰላም ይሆናል።
የምወደው ነገር በሳሙና አረፋ መስራት።
ሜሌክ ነይ ወደዚህ እባክሽ። ስሚ፣ 2 ሰዓት ሙሉ የት ነበርሽ? በይ ቶሎ፣ በጣም ርቦኛል። ምግብ ስሪና ስጭኝ።
ኳስ ቁልቁለት ላይ ማንከባለል። የቀለጠ አይስክሪም። በወንበር ላይ መሽከርከር። ዝናብ ውስጥ መጫወት።
ምንድን ነው ያደረግሽው? አ ምንድን ነው? አንቺ ግድለሽ ነውረኛ የማትረቢ። በአሁን አጽዩ አጽዩ እያልኩሽ እኮ ነው። ምን አባሽ ታፈጫለሽ አንቺ? ነይ ነይ፣ ቀረብ ብለሽ ይኸው። አሁኑኑ ቶሎ አጽዩ።
ፀጉሬን ሁለት ቦታ ማስያዝ። መሬቱ ሲጸዳ ያለ የአበባ ሽታ ደስ ይላል።
ምን እንዳደረግሽ ታያለሽ እ ታያለሽ ወይ? በይ አጽጂው። ያን ጨርቅ ውሰጂ፣ ጨርቁን ውሰጂና አጽጂው። በ2 ደቂቃ ውስጥ መጽዳት አለበት። ከአንቺ ጋር እንደዚህ አይነት ነገር ውስጥ መግባት ነው የሰለቸኝ። ሻዩን ድጋሚ ቅጅልኝ። ምን እንዳደረግሽ ተመልከቺ። ዳቦን አንሺው። የእናንተስ ነገር ስልችት ነው ያለኝ። ሰልችቶኛል። ቆይ ልታሳብዱኝ ነው? በይ በቃሽ፣ አሁን ተነሽ። በይ ሲኒውን አንሺው። ይኸውልሽ እናትሽም ከአንቺ አትለይም። እናትሽ ምን እንዳደረገች እ ስሚኝ አንቺ ደነዝ፣ ሊፕስቲኩን ከእሱ ጋር አንሺው። አንቺም እንደ እናትሽ ሊፕስቲክ ልትቀቢ ነው እ? በይ እስኪ ተቀቢው። ምን ታፈጫለሽ? ተቀቢው። ጥሩ፣ እሱም ማድረግ ከቻልሽ እናያለን።
ቀይ ሊፕስቲክ። የሻምፖ ማስታወቂያ ላይ ያለችው ናት። እማዬ።
ደነዝ ነሽ፣ ደነዝ! አንቺ ደነዝ፣ ደነዝ፣ ደነዝ! ማትረቢ ነሽ። እገልሻለሁ፣ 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 እገልሻለሁ። ዞር በይ በቃ፣ ዞር በይ፣ ዞር በይ፣ ዞር በይ፣ ዞር በይ። ሰዋትን አናግሬው ነበር። ዛሬ አልወጣም። ለዛሬ ምሽት ሁሉንም ሰው አዝናንቼ እጨርሻለሁ። ዛሬ እንኳን ራሴን ዘና ላድርግ። ተመልሰን ቤት አንሄድም። ሆቴል ውስጥ ወይም የሆነ ቦታ እንሆናለን።
እርግጠኛ ነሽ?
እስከ ጠዋት ድረስ እዚህ ከተቀመጥኩ አብዳለሁ። እንዴት ነው ተመልሰን የምንሄደው? ወዴትም መሄድ አንችልም።
እንዴ እንደሱ እያልኩ አይደለም።
እና ምን እያልክን ያለኸው ጀንጊዝ? በቃ እንሂድ፣ በቃ። ኡፍ ኡፍ።
አይ አይ፣ አልረሳሁትም። ትኬቶቹ አሉ፣ ፎቶዎቹንም አመጣቸዋለሁ። ደግሞም ኮምፒውተሬን ስለያዝኩ ችግር የለውም። እሺ እሺ። አቶ ኤርጃን፣ እኔ የምለው ከ2 ሰዓት በኋላ ብመጣ ችግር አለው? እሺ እሺ፣ አመሰግናለሁ። ሜሌክ፣ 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 ሜሌክ ውዴ፣ የምትፈልጊው ነገር አለ? ውሃ ውሃ ላምጣልሽ? ርቦሻል? ምግብ ልስራልሽ? ትበያለሽ? ንገሪኝ፣ ፓስታ ልስራልሽ? ምን ላድርግልሽ? እንሂድ እንዴ? መሄድ ትፈልጊያለሽ? ወደ መናፈሻው እንሂድ።
መስጊድ።
መስጊድ?
መስጊድ፣ እባክሽ መስጊድ ውሰጂኝ መምህርት።
መስጊድ ለምንድን ነው የምትሄጂው? እዛ ምን ትሰሪያለሽ ውዴ? ከመስጊድ ግቢ ወደ ሞቅ ያለ ቤት። ለዛ ነው እዛ መሄድ የፈለግሽው?
እኔንም ሊወስዱኝ ይችላሉ አይደል መምህርት ዘይነብ? ወይስ ልጅ የሚወስዱት ከመስጊድ ብቻ ነው? ስለዚህ ተስፋ የለኝም? ንገሪ።